እኔ አሁን እዚህ አንድ ቲክቶክ ላይ ያወቅኳት ልጅ ነበረች እና እኔ በሰላም እየኖርኩኝ
ሰላም እየኖርኩ
በአካል አታምርም፣ እዚህ filter ግን ያበደች እብድ ያስመስሏታል ነው date ካላረግን አለች። በቃ ወድሃለው ነው፣ እንዲህ ነው እንዲህ ነው። ከዛን እኔ live ነው እዚህ የምገባው፣ እሷም live ትገባለች። ከ96 ሰው ጋር flirt ታደርጋለች። Scroll ስታረጊ እሷ ናት፣ scroll ስታረጊ እሷ ናት። ጭራሽ ባስ ብላ ደግሞ ሌላ ይዛል እና ከተጣላችሁ አንድ ሳምንት ራሱ መረጋጋት፣ አይ አንድ ሳምንት ባለትዳር ምን ትሆናለህ?
እሱ እሺ፣ ግን ደግሞ ማለት ነው ለምሳሌ የሆነ get back የምታደርግበት ነገር ከመሰላክ አዎ፣ ግን
At least ብትጣይም ለአንድ ሳምንት respect አድርገሽ ወይ ለ2 ሳምንት ወይ ለአንድ ወር፣ ቢያንስ 2 ወር relationship ላይ ነው አሁን move ማድረግ። ልክ ሴቶች ግን ከአንድ ሰው ጋር ስትጣሉ ሌላ ሰው ጋር ነው የምትሄዱት ወዲያው።
ለምን እንደሆነ ልንገርህ፣ እንትን እኮ ነው ያለው አሁን እዛ ሰው ጋር የነበረኝ ይሄ በቃ እሱን አላስብም። ሌላ ሰው ጋር የምገናኝ ከሆነ ምናምን እረሳዋለሁ completely። ለዛ ሰው ይጨራሽ ነው።
እንደዛ መሆን የለበትም። ያሳለፋችሁት ቢያንስ ይሄ እንዴ በረሮ እዚህ ብትቆርጩ፣ እንቁራሪት አንገቱን ብትቆርጩ ራሱ muscle memory የሚባል አለ። Muscle ኣቸው ይንቀሳቀሳል። Relationship ም እንደዛ ነው መሆን ያለበት። የዛሬ አንድ ሳምንት ከሆነ የተጣላሽው ቢያንስ 2 ወር ምናምን ለራስሽ time መስጠት አለብሽ። ለአንድ ወር እንዲህ ስትጠብቂ የነበረ ጥል ነው የሚመስለው። አሁን ገና በሳምንቱ አይ የለኝም የለኝም ምናምን ስትይ ስትጠብቂ ጥሉን ስትጠብቂ የነበረ ነው።
አንዳንድ ጊዜ ይኸውልህ ግን አድርጎ የሚሄድ ሰው አለ። በቃ ምንም ብታደርገው የማይወጣልህ አይነት
እንደዛም ቢያደርግ ስላሳለፍሽው ጊዜያት ብለሽ ለራስሽ ክብር ሲባል ለ2 ወር ለ3 ወር ከሌላ ሰው ተገለሽ አይ relationship ላይ ነው፣ ከዛን እየረሳሽው እኮ ነው አንቺ። እሱ ግን ሌላ ሰው መጥቶ ደፍሮ date ም እንዳይጠይቅሽ፣ እንዳትወጣሽ፣ ቦታም እንዳያደርግሽ አይ እኔ relationship ላይ ነኝ እያሉ ማስታመም ይሻላል።
እኔን ከጠየቅኝ እኔ complicated ነገር ስለሆነ relationship እንደዚህ እንደዛ የሚባል ነገር ውስጥ የሚገባ ነገር አለ።
ሴትን ያመነ ጉም
አይደለም፣ እውነት አይደለም። እንደዛ ሳይሆን አለ አንዳንድ ጊዜ በቃ ብለህ መጨረሻ ላይ በቃ የሆነ እንትን ብሎ የምትሆነው።
ይሁን አለሻ?
አለው፣ የት ሄዳለሁ?
ቆይ ቅጣት ያለባት ከገባች እሷ ተቀጣ ትገባለች። አሁን high ሆነሻል። መጠጥስ? ለራስ ክብር ማጣት ይመስለኛል። እኔ አሁን ከአንቺ ጋር በተጣለው ሁለተኛው ቀን ከሌላ ሴት ጋር መሆን ከሆነ ለራሴ ክብር የለኝም ማለት ነው።
እንደየሰው የተለያየ ነው አመለካከታችን ደግሞ።
ስልሽ ማንም easily ነው ያገኘ ማለት ነው ሊጠቀም ይችላል።
እኮ እንደየሰው የተለያየ ነው አመለካከታችን፣ እንደ ከለራችን፣ እንደ መልካችን።
አጎበር የለሽም? ሰው ምን እያልሽ ነበር?
ምኑ ነው?
ስለዚህ single ነሽ፣ Date ለማድረግ ዝግጁ ነሽ? ያንን
አይደለሁም።
ምን ታደረግ ነው? እኔ ሲመችሽ ብቅፈታል።
ወይ።
እንዴት ነህ አባቴ?
እንዴት ነሽ እናቴ?
አለን፣ ሁሉ ሰላም?
አለን። ደህና ነሽ?
አለን። እንዴት ነህ?
አለን። ታውቂኛለሽ እንዴ?
በ social media።
እኔ ግን አላውቅሽም።
እኔ አልታወቅም።
ለምን?
አይ ምንም ይሄ ነኝ ብዬ ነው። አንተን አውቃለሁ። ለዛ ልታገኝ ይችላል።
ምን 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 ምን?
አንተን አውቃለሁ። አንተ ልታገኝ አትችልም። Social media ላይ አልታወቅም ብዙ።
አይ እንተዋወቅ እኮ ነው ያልኩሽ።
እሺ።
እሺ፣ ማንን በል?
ኤቢ ወይም አብነት።
አብነት ከሶዶዋ?
አዎ። እንዴት አወቅ? እየነገሩ ነው።
ብዙ እጅ አለኝ እኔ። እንዴት ነሽ?
አለሁ፣ ደህና ነኝ። እንዴት ነህ?
አለን አለን። ሶዶ እንዴት ነው? ይቀዘቅዛል?
እኔ እዚህ ነኝ፣ ግን አዎ በጣም ክረምት ነው፣ ብርድ ነው።
እዚህ ነሽ? አዲስ አበባ እንዴት ነው life? ይከብዳል?
አዎ ይከብዳል ለሁሉም አይደል?
የት ሰፈር ነሽ?
ወደ ቡልቡላ።
አሪፍ። እንዴት ነው ልታገኝ ቻልሽ?
እንዴት አላውቅህም? ቲክቶክ ተጠቃሚ አይደለም።
ያው ባለትዳር ነሽ?
አይ አይደለሁም።
ፍቅረኛ ሳለሽ?
ሌላ ፈሚሱ ጥያቄ ሌላ ጠይቅ።
እድሜ ስንት ነው?
የኔ 26።
ለምንድን ነው ይሄ single ነሽ ተይዘሻል የሚለውን መመለስ ያልፈለግሽው?
ናሆምዬ እንዴት ነህ? ምን አልከኝ? አይ ይቅርብኝ ብዬ ነው።
ልጅ አለሽ?
አይ።
አዲስ አበባ ከመጣሽ ስንት ጊዜ ሆነሽ?
2 አመት ሊሞላኝ ነው ገና።
Accent ሽ ግን የአዲስ አበባ ልጅ ነው የምትመስዪው፣ የሶዶ አይመስልም።
የምር ገና ከመጣሁኝ ራሱ 2 አመት አልሞላኝም።
አሪፍ ነው።
ታውቃታለህ ሶዶ? አንድ 3 ቀን ነው ቆይቻለሁ ያልከኝ?
አዎ፣ ዳውሮ ተርጫ የሚባል ቦታ ታውቂያለሽ?
በስም ሄጄ አላውቅም።
እዛ ሄደን ለስራ ሄደን፣ የሚያምር ሀገር ነው። እርግጥ ለስራ እዛ ስንሄድ ሶዶ ነው ያረፍኩት። ሶዶ አርፌ ዳውሮ ሄድኩ። ከዛ ድጋሚ ሶዶ ተመለስኩ። አሪፍ ከተማ ነው ያለችው።
በቅርብ ጊዜ ከሄድክ አዎ ያማረባት ነው ሶዶ፣ ትልቅ ከተማ ሆናለች።
ቅርብ ጊዜስ አይደለም የሄድኩት፣ የዛሬ 3 አመት ይሞላል። ጥር ሲመጣ 3 አመት ሊሞላል።
አሁን በጣም ነው ደስ የሚለው። ክረምት ባይሆን ጋብዘህ ነበረ ሶዶ፣ ግን በጣም ብርድ ነው።
አሪፍ ነው። ብርድ ሲሆን እኮ አሪፍ ነው።
የምር ከዚህ እኮ ይበልጣል። ከአዲስ አበባ ብርድ በጣም ይዘንባል።
አዎ እኮ ቢዘንብም አንቺ አለሽ አይደል? ይዘሽኝ ነው አንቺ አለሽ ብትሄጂ።
እንዴ እኔ ብርድ እከላከልሃለሁ እንዴ?
እንዴ ሶዶ ልጆች ደንደን ያለችው አይደል እንዴ? ብርድ እንዴት
ማለት ግን የሆነ like የሆነ ቦታ ለማሳየት ምናምን ክረምት ሳይሆን ሲቀር እኮ ደስ ይላል አይደል?
ብርድ ሲመጣ በአንቺ ይሸፈናሉ።
እኔ ቤተሰቦቼ ጋር ነው አስወዶ ሲሆን ጸባይን ገዝቼ
አይ እናላልኩም እናደርጋለን።
የባህላዊ ምግብ ቤተሰቦች ጋር ትበላለህ።
የኛ ባህል።
እናድራለን እንዲህ እናደርጋለን አላልኩም። ነው ያልኩት ስታስጎበኝኝ ብርድ ከመጣ በአንቺ ይከለላል።
እኔ በምን አቅሜ ብርድ መከላከል ባይሆን የምር አሁን ከየሶዶ ባህላዊ ምግብ ትበላለህ። ቆንጆ ጥሬ ስጋ አይሻልም?
ይሻላል።
ከዛ በጣም ነው ወይኔ በላቸው አንቺ ምን አባሽ። ከዛ በኋላ ትወዳታለህ ሀገሪቱ ደስ ትላለች።
አይ እኔ ወድጃታለሁ ሀገሪቷን። እንደ አጋጣሚ ሹፌራችን ቀለበት የወርቅ ቀለበት ጥሎ ከዛን ቀን በኋላ ስንመለስ አልወሰዱትም፣ ሰጡት።
ጌታ እዛው
ሆቴል።
ሆቴል።
እና ባለትዳር ካልሆንሽ ደግሞ አትገቢማ አልጋ ላይ ተለጥፎ ምናምን አይቼ ስቄ ስቄ።
እንዴት?
እኛ ያረፍንበት ካሁን ባለትዳር ካልሆንሽ ይሄ 80ሽን ካላሳየሽ ወንድና ሴት አንድ ላይ አይገባም፣ ማደር አይችልም።
የት የሚባል ሆቴል ነው?
ምን ነበር ስሙ? ብቻ አበበ ዘለቀ ነው አበባው ዘለቀ ከሚለው ወረድ ብለሽ ወደታች ወደ
አውቄዋለሁ። አሁን ደግሞ ሀይሌ ምናምን ስላለም ደስ ይላል። ሀይሌ ሪዞርት።
አዎ፣ አይ ሀይሌ ሪዞርት አልገባሁም።
አይ አንተ እያለህ እንትን አላለም፣ ስራ አልጀመረም። እንደዚህ ተብሎ የለም ሶዶ ላይ ባለትዳር ካልሆንክ አትገባም የሚባል ነገር የለም እያሉ።
እኔ በአይኔ በብረቱ ነው ስልኬን አሁን የድሮን ስልኬን አላገኘውም እንጂ ያነሳሁትን ፎቶ አሳይሻለሁ።
እኔም አላውቅም እንደዛ ተብሎ ግን አዲስ ሕግ ከመጣ ብዬ ነው ከወጣ በኋላ።
ቤርጎ ሄደሽ ታውቂያለሽ ወይ? አልጋ ቤት ወይ ሆቴል?
ሶዶ
ታዲያ እንዴት ታውቂያለሽ? እንዴት ልታውቂ ትችያለሽ?
Comment እያደረጉ አንተ አስቼ እንዴት ነው የሚያደርገችው? ስማ እና እንዴት ነህ ሆንዬ? Game እየተጫወትክ ነው? አልያዝክ በቃ ተጫወት።
እሺ።
Follow ላድርግ እኮ።
Follow ላድርግሽ? Follow ወይስ ፍቅረኛ ካለሽ ግን አላደርግሽም።
Follow መልስልኝ።
ባል ካለሽ እኔ አላደርግሽም።
አይ ችግር የለውም። እየመጣሁ game እጫወታለሁ አንተ ጋር።
እንዴ game መጫወት ከባለትዳር ጋር ያላበረታታም።
እኔ ባለትዳር አይደለሁም ብያለሁ ብዬ ካለው እንዲ አይደለሁም።
ባለትዳር ካለሽ እሺ፣ ባለትዳር እንደሆንሽ ካወቁ ግን unfollow አደርግሻለሁ።
ውይ አይደለም። እኔ አሁን በጣም የሆነ መወደልህ ነገር ይሄ አዲስ TikToker ገና game ምናምን የሚጫወቱ ልጆች ስታስገባቸው ምናምን የምር ስለማይ ደስ ትለኛለህ። እውነት ከልቤ ነው ስለመጣክ ሳይሆን።
እሺ።
እኛም ደህና እደርልኝ።
እሺ፣ ደህና እደሪ።
ቻው።